እንደምን ሰንብታችኋል? ይህ ሳምንታዊ የሆነው የድርብ ጀግና ፕሮግራማችን ነው። ፕሮግራም በመምራት ቤተልሔም አዳነ ከመላው ስቱዲዮ ባለሙያዎች ጋር በመሆን ቆይታ እናደርጋለን። በዛሬው የድርብ ጀግና ፕሮግራማችን ልዩ የበዓል ፕሮግራማችን ነው ወደ እናንተ የምናደርሰው። በተለያዩ አካባቢዎች የጎመን ቀን ወይንም የሴቶች ቀን እየተባለ በዓሉ ከመድረሱ በፊት በዋዜማው የሚከበረውን የሴቶች ቀንን አስመልክቶ ነው ዛሬ ውይይት የምናደርገው። በቅድሚያ ግን ለእስልምና ሃይማኖት ተከታዮች በሙሉ እንኳን ለኢድ አል አድሃ አረፋ በዓል በሰላም አደረሳችሁ እላለሁ። እንግዶቼ ጥሪዬን አክብራችሁ ከዚህ ስለተገኛችሁልኝ ከልብ አመሰግናለሁ። እራሳችሁን አስተዋውቁልኝ።
እሺ፣ እናመሰግናለን። ኬሪያ ሻማን እባላለሁኝ።
እሺ፣
አመሰግናለሁ። ወይዘሮ ሰሊማ ሀሰን እባላለሁ።
እንኳን አደረሳችሁ ለኢድ አል
አብሮ
እንኳን አብሮ
አድሃ አረፋ በዓል።
አደረሰን። አልሐምዱሊላህ።
እንኳን አብሮ አደረሰ።
በአረፋ በዓል በዋዜማው የሴቶች ቀን እየተባለ እስልምና እምነት ተከታይ የሆኑ ሴቶች ያከብራሉ። ለምን የሴቶች ቀን ተባለ? ባህላዊ ወይንም ሃይማኖታዊ የሆነ ታሪክ አለው ወይ? እስኪ ከእርሶ ልጀምር።
ባህላዊ ነው፣ ሃይማኖታዊ ታሪክ ሳይሆን ባህላዊ ነው። በተለይ ለሴቶች የሚሰጣቸው ክብር አለ። ያው ቅድመ እነሱም እንዲያዘጋጁ በሩን እንዲከፍቱ የማድረግ እንትን ነው የሴቶች ቀን የተባለው ማለት ነው።
የሴቶች ቀን የሚለው እንደ ሃይማኖት ለብቻው የለውም። ባህሉ ግን ለሴቶች በሰጣቸው ክብርም እና ማንነታቸውን ለመግለጽ በሚያደርጉት ኃላፊነትም ስለሆነ ቤተሰባዊ ኃላፊነት ነው። እናት ልጆቿን፣ ቤተሰቦቿን፣ ጎረቤቶቿን በራሷ ሁሉ ነገር ከራሷ ጀምራ አዘጋጅታ ታበላለች። ያ ቀን ማለት ሴቶች አረፋ ይባላል።
ዋዜማው ከመድረሱ በፊት ምን አይነት ቅድመ ዝግጅቶችን ነው የምታደርጉት?
ከጾም ፍቺ በኋላ በቃ ለአረፋ ዝግጅት ይደረጋል። ሚጥሚጣ ጎመኑ ይከተፍና ይደርቃል፣ ፀሐይ ላይ ይደርቃል። ያ ሁሉ ዝግጅት አለ። ቅቤ ታዘጋጃለች ሴቷ ማለት ነው። በዋዜማው ያ ሁሉ ያው መጀመሪያ ይቀቀላል። ጎመኑ ያ ተደርቆ ይቀመጣል እቃ ላይ ፀሐይ ላይ ማለት ነው። እንግዲህ ጾም ከተፈታ ጀምሮ በቃ ለአረፋ ዝግጅት ነው የሚደረገው።
ጾሙ ከተፈታ ጀምሮ ነው ዝግጅት ይደረጋል።
ይከማቻል ቅቤው። ያ በጣም እንትን የሚለው ያው ገጠር ላይ ነው። አዲስ አበባ እንኳን ይሄን ያህልም ችግር የለውም። ወዲያው ወዲያው ግን ገጠር ላይ ነው በጣም ተከትፎ ተሰጥቶ ፀሐይ ላይ ተወቅጦ ይቀመጣል። በዋዜማው ላይ ይቀቀላል። ያ በቃ ቅቤው ይዘጋጃል።
የወንዶች ሚና ምንድን ነው? እስኪ ምንድን ነው የሚያደርጉት ወንዶቹ?
እንግዲህ ወንዶቹ ከባህል ውጥ ያለው ሃይማኖታዊ እንትን ነው የሚተገበሩት። ግን ወደ ባህላዊ ደግሞ ስንመጣ ለአረፋ እንጨቶች ይፈለጣሉ። ተመርጠው እንጨቶቹ ራሳቸው ምርጥ እንጨት ተብለው ይፈለጣሉ። እነዛ አሁንም ወደ ገጠር ነው የምንሄደው። እነዛ እንጨቶች ቆጥ ላይ ይሰቀላሉ፣ ደርቀው ለአረፋ እንዲቆዩ ማለት ነው። አንዳንድ የከብት እንትኖችን ሲፈልጉ በጋራ ሲፈልጉም በግላቸውም ቢሆን የወንዶች አረፋ የሚለው በዲኑ በሃይማኖቱ ሁዱእያ ነው የሚታረደው ነው። ያንን የሚያዘጋጁት ከዚያን ጊዜ ጀምሮ በታሰበ ነው። ግዢው ራሱ ቀደም ብሎ መዋዋል አለ፣ ከብት መምረጥ አለ። ከብቱ በራሱ 2 ዓመት ያልሞላው መሆን አለበት። ጥርሱ ያልተነቀለ መሆን አለበት። አካሉ ምንም ያልተጎዳ መሆን አለበት፣ የሚታረደው ከብት ማለት ነው። ይሄ በሙሉ የሚሆነው በማን ነው? በወንዶቹ ነው። ይሄ እስልምናው የሚፈቅደው ነው። ይህንን ደግሞ ባህሉ የሚተገብረዋል ማለት ነው።
የሴቶች አረፋ አለባበሳቸው፣ የሚበላበት እቃ ሁሉ፣ ምግቡ ሁሉ ይለያል ይባላል። እስኪ ምንድን ነው ያለው ነገር?
ጣባት አለ፣ በቀንድ የተዘጋጀ ማንኪያ አለ፣ ባህላዊ ማለት ነው። መጠጫውም ኩዝ የሚባል አለ። ሴቶች ግዴታ እሱን ማዘጋጀት አለባቸው። ከቤታቸው ማስዋብ ጀምሮ ማለት ነው። ለአረፋ ላይ
አለባበሳቸውም እቃቸውም ጭፈራም አለ።
እቃ ጭፈራ አለ። ወር 2 ወር ብዬሻለሁ እንግዲህ ከጾም ጀምሮ የሴቶች ዝግጅት ሴቶች ልጃገረዶች ፊት እኮ ይሰራሉ። እዚህ አሁን አሁን እንኳን ያው በሂጃብ ነው እየተዋቡ ያሉት።
አይለቁም። የድሮውን በዓል ነው የምነግርሽ። ፍትኮ አለ፣ እዚህ ጋር ጉድሮ አለ፣ ይሰራሉ። እንደዚህ ላይም አለ፣ ጸሌ እንደ ጸሌ ማለት ነው። እዚህ ጋር ያስባሉ፣ ከኋላ ፍትኮ ይሰራሉ ሴቶች፣ የልጃገረዶች ሚና ማለት ነው። በቃ ቤት ያስዋባሉ ራሳቸው።
ተመልካቾቻችን፣ በመከታተል ላይ የምትገኙት የድርብ ጀግና ፕሮግራማችን ነው። ልዩ የበዓል ዝግጅታችን ነው በመከታተል ላይ የምትገኙት። ከስቱዲዮ ወጣ ብዬ አጠር ያለች ዝግጅት አዘጋጅቼላችኋለሁ። እሱ ደግሞ ተከታትለን እንመለስ።
السلام عليكم السلام عليكم تقبل الله منا ومنكم። السلام عليكم السلام عليكم تقبل الله منا ومنكم። አልሐምዱሊላህ መጣልን ዒዱ የመደሰቻ የመዋደዱ መሰባሰቢያ ወዳጅ ዘመዱ ኒዕማውን ሰጠን እንበል አልሐምዱ እንበል አልሐምዱ። ያለው ለሌለው ያለው ሰጥቶ ኢድን ያከብራል ደስታን አግኝቶ።
ተመልካቾቻችን፣ እንኳን ለኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። አሁን የምገኘው ቦሌ ሚካኤል አካባቢ ነው። በሴቶች አረፋ ጊዜ ሴቶች ቅንድባቸውን ይሰራሉ፣ እጅና እግራቸውን ይሰራሉ፣ የተለያዩ አልባሳትን እየለበሱ በበዓሉ ዕለት ይዋባሉ። እኔ ደግሞ አሁን ከሚሰሩት አንዱን ቅንድቤን ተሰርቻለሁ። ሌሎች እጅና እግራቸውን ደግሞ የሚሰሩትንና በበዓሉ ጊዜ የሚለብሱትን አልባሳቶች ዞር ዞር እያልኩኝ አስቃኛችኋለሁ። መልካም በዓል።
ለሚስኪን ሰጥቶ በደስታ ዋለ ተቀበለ ደስታን አጋርቶ ሚና ወሚንኩም።
Waa sax, waxaan sameynaa, waxaan ka shaqeynaa koofeerkan, xinaha waan qabanaa, maxay tahay
Customer ኦቹ ደስ እንዳላችሁ ማለት ነው። ዲዛይኖች ሁሉም ነገር እናሳያለን፣ ሂና እንሰራለን። ብዙ customer ደግሞ አለኝ። አንፈር ይመጣሉ፣ ሀበሻ ይመጣሉ፣ ፈረንጅ ራሱ ይመጣሉ፣ ሶማሌም ይመጣሉ።
Cadaanka, firinjiga intaba waan u shaqeynaa. Wixii noo soo gala shaqo furan, gacmo furan baan kusoo dhaweynaa. Waxaa qabanaa xinaha oo kaleeto, sidii ay u kala quruxsan yihiin, sida hadba qofku doonto dhiseyna meel laga tusaa jirta u qabano.
ተቀበለ በኢስላም ጸጋ ሚና ወሚንኩም በደስታ ውሎ ተቀበለ
Naqshado kasii qurux badan baa jira oo doortaan hadba qof walba doorashadiisa ku xiran tahay. Aan u marin hadba
ሂና ብቻ አንሰራም እኛ steam ሁሉም ነገር እንሰራለን። ደግሞ ልጅታ የሰራን ነው አሁን ቀይ ሂና ነበረ፣ ጥቁርም ቀይም እንሰራለን።
ጸጉርና ጥፍር steam ምናምን ሂናው እዚህ ነው። Customer ነው እዚህ ነኝ፣ ሁሌ እዚህ ነው የሚመጣ፣ ከዚህ ነው የሚሰራ ሂና። አረፋ እና እንትን ብቻ፣ አረፋ እና አመት በዓል ብቻ። አይ ሌላ ዲዛይን ብዙ ዲዛይን ስላለን ደስ ሚልሽ ዲዛይን ነው የምታረጊ።
Qolo kastaa way u badan tahay inay marsato waqtiyada aroosyada oo kaleeto, waqtiyada maxay hayto iyo xafladaha ay dhiganayaan. Dad baa semberi iska marsada sida Soomaalida oo kaleeto. Xilli walba waxay marsa jecel yihiin inay istiimada galaan, xinaha marsadaan, kalare kala qurux badan, aduu waxyaabooyinka aada loo qurxinta dumarka.
ለአረፋ ጊዜ እና ለሌላ ጊዜ ይለያል። አረፋ ጊዜ በዓል ስለሆነ ብዛት ሰው ይሰራሉ እና ሌላ ጊዜም customer ይኖራል።
Oo kaleeto xabashidu badanaa ay aada u isticmaasho, ayagana waan diyaarinaa.
የፍቅር የእዝነት የመዋደዱ የፍቅር የእዝነት የመዋደዱ የመዋደዱ የመዋደዱ። አሰላሙ ዓለይኩም አሰላሙ ዓለይኩም ተቀበለ አላህ ሚና ወሚንኩም። አሰላሙ
አረፋ ጊዜ ጉርድ ይለብሳሉ፣ ኸሚስ አባያ ይለብሳሉ፣ አንዳንድ ሽት ይለብሳሉ። ኩምብለት አለ፣ ሴት ነው የሚባል ሂጃብ ይለያል። ብዙ ነው።
የአሁኑ አመት በዓልና የረመዳን አመት በዓል ልዩነት እንትን በግ አለ። አሁን በግ ነው የምንገዛው፣ ልብስ እንገዛለን፣ ሽቶ፣ በቃ ቤት አስተካክለን ደስ እንላለን።
አባያ ነው የሚለብስ ሰላት እና ሂጃብ። ቤት ከመጣ ኩምብለት ነው የሚለብስ። ኢድ ቀን ሁሉም ይቀባልና ከዛ ሰላት ይሄዳሉ፣ ይታጠባልና ሰላት ይሄዳሉ።
ስጦታ family ቤት ይመጣል፣ እኛም ስጦታ ይዘን እንሄዳለን፣ እነሱም ይዞ ይመጣሉ። ሽቶ፣ ልብስ።
ክሬም የሚቀባ፣ አባያ፣ ስካርፍ፣ ይለብሳሉ። ሒጃብ አለ።
እና እናደርጋለን። ሁሉም ቦታ አለ። ነገ ኢድ ሲሆን ሒና እናደርጋለን። እቻችን ምናምን እስቲም እንገባለን። በቃ ፋ ብለን።
ኢድ wanaagsan፣ ኢድ ሙባረክ።
እንኳን አደረሳችሁ ሁላችሁ ሙስሊሞቹም እንኳን አደረሳችሁ አመት በዓል።
አመሰግናለሁ።
ተመልካቾቻችን ከፕሮግራማችን ተመልሰናል። ውይይታችን ይቀጥላል። አሁንም በድጋሚ አብራችን ቆዩ።
ሴቶች ደግሞ በዛው እቃውን ያዘጋጃሉ። መብያው፣ መጠጫውን፣ የእንትኑ ራሱ የቅቤ ማቅረቢያ አለች። እንደዚህ ጡጦ ያላት ነገር እንደ ጀበና ነገር ናት። ሲያንስ እንደዚህ የሚጨመርበት ይዘጋጃል። ዝብዴ የሚባል አለ። ያንን ሴቷ ታዘጋጃለች። የቤቷን እቃ ይሰቀላል። እንደዚህ ያልሰቀለች ሴት ሴት አይደለችም። በሸክላ ነው የሚበላው። ሁሉ ነገር የሚጠጣውም በኩዝ ነው፣ የሚበላውም በሸክላ ነው። ባህላዊ ሁሉ ነገሩ የሚበላውም ደግሞ በእሰ ዶሮ የሚባል አለ። በእሰ ዶሮ ነው ተዘርግቶ ነው የሚበላው። በቃ ሁሉም ተጠራርቶ የሚበላው። ያንን ሴቷ ማዘጋጀት አለባት፣ ግዴታ ነው። ያንን የሌላ ሴት እንዴት ናት ትባለው ነው የሚባለው። ስለዚህ ያ የሴቶች ሚና ይሄ ነው። የቤታቸው ማስዋብ፣ ምጥምጣቸውን ማዘጋጀት፣ የሚነጠፈውን ባህላዊ ሁሉ ነገር ያ ነው የምታዘጋጀው።
እስኪ በተለያየ እድሜ ውስጥ ያሉት ሁሉም ሴቶች ናቸው የሚያከብሩት ነውስ የእድሜ ልዩነት አለው ነው? ሁሉም ሴቶች ናቸው ከወጣትም
ወጣቱ ያው በጭፈራ ነው። ጸጉሩን ያስውባል፣ ልብሱን ያስውባል። እንደዚህ ጌጥ አለ፣ የአንገታቸው ጌጥ አለ። ልጃገረዶቹ እነሱ ጭፈራ ነው። እቤት ያሉት የቤት አዛውንት እንደኛ አይነት አሉ። የልጆችና ምናምን እቤት ነው፣ ውጭ አይወጣም። ጎረቤት ተጠራርቶ እቤት ነው የሚያከብሩት እንጂ ጭፈራ ሄዱ።
ከስልጤ አካባቢ ነው የመጣችሁትና እስኪ ከሌላው አካባቢ እናንተን አከባበር ለየት የሚያደርገው ነገር አለ? የሴቶች ቀን ስታከብሩ ከሌላው አካባቢ?
ሁሉም አንድ ነው።
አንድ አይነት ነው።
በገጠሩ ሁሉም ነው፣ ሁሉም አንድ ነው።
አከባበሩ አንድ አይነት ነው።
አከባበሩ አንድ ነው።
ለየት የሚያደርገው ነገር የለም።
ለየት ያለው የለም። ሁሉም በጭፈራ ይወጣሉ። እንደውም ከወር በላይ ወደ ደጋው አካባቢ ከወር በላይ ነው ያ ስጋ መበላት ያለበት። ሴቷ ወደ ገበያ አትሄድም፣ ወንዱም አይወጣም ከቤት። በቃ እየተጠራሩ መብላት ነው እንጂ ትንሽ ቆለኛው ብዙም ጊዜ እንትን አይልም። ለየት የሚያደርገው ወዲያው ከ15 ቀን በላይ አይበላም።
ቆላ ያሉት ሰዎች ለምሳሌ የስንዴ ድፎ ዳቦ፣ የበቆሎም እንደዚህ ነገር ያዘጋጃሉ። ተጨማሪ ነገር። ደጋው ግን ኮባ አለው፣ እንሰት አለው ማለት ነው። እነሱ በዚያ ያጠቃቀም እንትን ዞሮ ዞሮ ሁሉም ባህሉ የደጋውም ቆላውም አንድ አይነት ነው፣ ባበላልና በአከባበር ደረጃ ማለት ነው፣ በአቀራረብ ደረጃ ማለት ነው። የደጋው ሰው በቅጠል አርጎ ሲበላ ክትፎውን ማለት ነው። የጎመኑንም ክትፎ የአይቡንም እና የስጋውንም ክትፎ በቅጠል አርጎ ሲበላ፣ ወደ ቆላ ደግሞ ስንመጣ ቅድም እህቴ እንደተናገረችው በጣባት ነው የሚበላው። በጣባትና ባህላዊ ማንኪያ አለ። በዚያ በስልጥኛ አንቀፎ ነው የሚባለው። ወደ አማርኛ ስንተረጉመው የቀንድ ማንኪያ ማለት ነው። ቀንድ ማንኪያ አለ፣ ቁመቱ የረዘመ ያጠረ ምናምን አለ። ያ በባህል እንዳካሄድሽ እና የአበላል ስርዓት ሁሉ አለው እና ያ ነው እንጂ ሌላ በአከባበር ደረጃ የሴቶች በሚለውና የወንዶች በሚለው የሚለየው ነገር ብዙም የለም። አንድ አይነት ነው የሚሆነው።
ለየት የሚያደርገው ነገር ምንድን ነው?
ለየት የሚያደርገው አንድ በመላው እስልምና ተከታዮች ሀጅ ያደርጋሉ።
አረፋን በሌላው በዓላት የማይደረጉ
ማይደረጉ ሀጅ ያደርጋሉ። ውድያ የሚባል ደግሞ ከሌላው ባህል እንትን አይልም። ውድያ ይሄ 3 አራተኛ ሁለተኛ ሁለት አንደኛው የሚባለው ክፍያ ለድሃ ለጎረቤት መጀመሪያ ለጎረቤት የሚባለው እሱ ለየት ያደርገዋል።
ሀጅ ይደረግበታል። በሌላው ጊዜ አይደረግም ሀጅ። ሀጅ ቅም ይዞ አይኬድም። ጎረቤትም ሆነ ቤተሰብ ሁሉ ተሰባስቦ አፍ አፍ ይባባላል። የተጣላ ይታረቃል። አፉ ተብሎ ነው ያ ሰውዬ ሀጅ የሚሄደው፣ ያለበለዚያ አይሄድም። ያ ሁላ ለየት ያደርገዋል ማለት ነው አረፋ።
በመሰረተ ሀሳቡ አረፋ ራሱ ኢደል አድሃ ለችግርተኞች መርዳት 10 ቀናቶች አሉ። 9ኙ ቀን በጾም ያልፋሉ። በዚህ መካከል መጾም አለ። ቁርአን ይቀራል፣ ሰደቃ ይወጣል፣ የተጣላ ማስታረቅ፣ ለአላህ ብሎ አፍ ብሎ ሁሉም ሰው እንትን ማድረግ፣ ይቅር ባይነትን፣ ወደ አላህ መጠጋትን፣ ይህ እነዚህ ነገሮች በሙሉ በዚች በ9 ቀናቶች እስከ 10ኛው ቀን። 10ኛው ቀን ኢዱ ራሱ ነው። የተዘጋጀው ከብት ሶስት ቦታ ነው የሚከፈለው። አንድ ለቤተሰብ እንዳጠቃላይ፣ ሁለት ደግሞ ቤተሰብ ውስጥ ላይ ለተጎዳና ሶስተኛ ለጎረቤት ችግርተኛ። ማንኛውም እንትን ሶስት ቦታ ነው የሚከፈለው። ሶስት ቦታ ተከፍሎ አንድ ቤተሰብ ይበለዋል፣ ሁለተኛው ለተቸገረ ሰው ይሰጣል፣ ሶስተኛው ለጎረቤት ችግርተኛ ነው የሚሰጠው። አረፋ ኢደል አድሃ በመሰረተ ሀሳቡ የኔቢጤዎችን ማብላት መርዳት ከፍተኛ ብዙ ጥሩ ጥሩ ነገሮች አሉት። እነዛን ነገሮች በሙሉ በአረፋ ነው የምናደርገው። በቃ እኔ ቤቴ ውስጥ አዘጋጅቼ የበላሁትን ለልጆች ያበላኋቸውን በሙሉ ለተቸገሩትም ጎረቤቶች አበላለሁ ማለት ነው።
እስኪ የበዓል ዕለትስ ምን ምን ነገሮችን ነው የምታከናውኑት? በበዓሉ ዕለት ሴቷስ ምንድን ነው የምታደርገው? የዋዜማውን አወራን። አሁን ደግሞ እስኪ የዕለት ዕለት የበዓሉ ቀን የአረፋ ቀን ወይም የኢድ አል አድሃ ቀን ምንድን ነው የምታደርጉት? በበዓሉ የዕለት ዕለት ማለት ነው።
እናቶች ወላ
እናቶች ምንድን ነው የሚያደርጉት?
ይታረዳል። እርዱ የዛን ዕለት ነው። እርዱ ከታረደበት ሰዓት ጀምሮ ሁሉም ሰው ስራ ላይ ይሰማራል። ሁሉም ሰው ስራ ላይ ይሰማራል። ያ የተሰማራ ሰው ሁሉ ምግብ አዘጋጅ ነው። ምግብ ነው የሚያዘጋጀው። ያን የተዘጋጀ ምግብ ሰዓቱን ጠብቆ መብላት ነው። ቡናው ምኑ ቢጎዘጎዘው ቄጠማው በቃ በራሱ ከጠዋት ጀምሮ ነው።
ከጠዋት ጀምሮ ነው ሰላት ይሰገዳል?
በቃ ከብቱ የሚታረደው በመጀመሪያ ደረጃ ከሰላት መልስ ነው። ኢድ ሰላት እንደተሰገደ ከብቱ ይታረዳል። ያው ከብቱ መጨረስ ያለበትን ሰዓት ይጨርስና ወደ ቤት ይገባል። ከገባ ሰዓት ጀምሮ እንደየቤቱ አመጋገብ ቁርጥ ሊበላ የሚችል ሰው ሊኖር ይችላል። ክትፎ ግን ወሳኝ ነው፣ አይቀርም።
አይቀርም።
እሱ ሁሉም ቦታ ወሳኝ ነው። እናቲቱ ቀደም ሲል ሴቲቱ ማለት ነው ያዘጋጀችው ቅቤ ቅድም እሷ ጠቅሳልሻለች። ሲቲ የሚባል ትልቅ የቅቤ ማስቀመጫ አለ። ያ እንግዲህ ከትላንት ከዋዜማው ጀምሮ ዛሬ ኢዱ ላይ ራሱ ይሰራበታል ማለት ነው። ቅቤ እናት በበቂ ነው ማዘጋጀት ያለባት። ያ ክትፎ ያ አመጋገብ ከጠዋት ጀምሮ እስከ ማታ ነው የሚበላው። እንግዶች ይመጣሉ፣ ቤተሰብ አለ፣ ምን አለ እና እነዚህ በሙሉ ራሳቸውን የቻሉ ውበቱ ናቸው። የአረፋ ውበቱ ናቸው። ሃይማኖታዊ አካሄዱ የራሱ ራሱን የቻለ አንድ ነገር ሆኖ ሳለ ይሄ ደግሞ ውበቱ ነው። ደግሞ ወደ ባህሉም ስንመጣ ውበት አለው። ወደ ኢዱም ወደ ዲኑም ስንመጣ ውበት አለው። አረፋ በራሱ ከረመዳን ኢድ ጀምረው የሰሩት ስራ እንደገና ደግሞ ወገባቸውን አስረው ቀጥ ብሎ የሚመጣውን እንግዳ ተቀብሎ የሚሄደውን ሸኝቶ በቃ በጽናት በጉብዝና በጥንካሬ ያንን ማስተናገድ በራሱ እንደ ራሴ ለየት ያለ ነው ብዬ ወስደዋለሁ። ልጆችም ቤት ውስጥ ካሉ የዚህ ተሳታፊዎች ናቸው፣ ሴት ልጆች በአጠቃላይ።
የሴቶች ሚና ተዘርዝሮ አያልቅም እኮ።
አያልቅም። እውነት ነው።
ከባድ ነው። ልጅ ማባበል አለ፣ ባህል ነው። እንግዳ ማስተናገድ አለ። የልጆች እናት ሊሆኑ ይችላሉ። የልጆቻቸው ኃላፊነት አለባቸው። የባላቸው ኃላፊነት አለባቸው። የእንግዳ ኃላፊነት አለባቸው። ያንን ሁላ ነው የሚወጡት ሴቶች። የሴቶች ሚና ከባድ ነው። አንድ አሁን የዛን ዕለት ተጾሞ ነው ሰላት የሚሰገደው። ሄዶ ሰላት ሰግዶ ጾሞ መጥቶ እንግዳ የሚያስተናግዱት እነሱ ናቸው፣ ሴቶች ናቸው። ስለዚህ የሴቶች ሚና እኔ ይሄንን ተዘርዝሮ አያልቅም።
ከባድ ነው ኃላፊነታቸው።
እንግዲህ በዓልን ተከትሎ ብዙ ጊዜ ይቅርታ መባባል አለ፣ መረዳዳት አለ፣ መደጋገፍ አለ፣ ሰላም መፍጠር አለ። ብዙ ነገሮች ይከናወናሉ ሰው ከሰውም ስለሚገናኝና እስኪ ምንድን ነው ያለው ነገር በበዓሉ ጊዜ?
አረፋ ከመግባቱ ወይ ጾም ከመግባቱ በፊት የተጣላ መታረቅ አለበት ነው፣ መረዳዳት አለበት ነው። ማን የሌለው ማረድ ይችላል ወይ፣ የሚበላው አለ ወይ፣ ጾምን መጾም ይችላል ወይ የሚለው መጀመሪያ ተሰብስቦ የአካባቢ ሽማግሌዎች ይጠይቃሉ። እህል የለውም ከተባለ እህል ተገዝቶ ተፈጭቶ ይሰጠዋል ለሰው። መጀመሪያ እርቁ ይከናወናል። ከዛ በኋላ አዲስ አበባ የምንመጣ ደግሞ ያው አዲስ አበባ ቢሆን እንደዚህ ዘግቶ አይበላም። ከገጠር ያመጡት ባህል ነው እዚህ የሚያከናውኑት እንጂ ከባህሉ ተነስቶ ነው በሃይማኖቱም የሚሄዱት እና ሃይማኖቱም የሚያዘው ባህሉ የሚያዘው ለየት ያለ አይደለም፣ አንድ ነው።
ስለዚህ የመረዳዳቱም ሰው የመጠየቁም ይቅር የመባባሉም ሁኔታ አለ ማለት ነው በዓሉን ተከትሎ።
ይረዳል። አዎ አለው ባህሉን ተከትሎ አሁን ቅድመ ዝግጅቱ አለ። ምን አላት ከሌ ሲሰራ አታ ቃሪቦ እንኳን ሲሰራ ገብስ አላት ወይ ትሰራለች ወይ ተብሎ ነው የሚጠየቀው። እዚህ አዲስ አበባ ቢሆን ማለት ነው። ከሌለ አብረን ገዝተን አንድ ላይ ይጠበቃል፣ ይሰጣል። ለምን እሷ መሽተት አሁን አሻሮ ሲቆላ ይሸታታል። ስለዚህ እሷን መቁላት አለባት። እኔ አሽትቼ ደግሞ አላህ አይወድልኝ የሚባል ነገር አለ።
ሀዘንተኛ ጎረቤት ቢኖር ሀዘንተኛ ካልሆኑ ጎረቤት ሀዘንተኛ ነው፣ አብሮ ነው የሚያዝነው። ግን ያም ሰው ቢሆን በስነ ስርዓት የአረፋው አንዱ አካል ሆኖ ነው የሚውለው። ሴቶች እዛ ቤት መጥተው መሆን ያለበትን ነገር በሙሉ የበዓሉን ዝግጅት በሙሉ ያደርጋሉ። ይሄ ለሴቶች ከፍተኛ መረዳዳት ነው ማለት ነው። ሴቶች የሚያደርጉት ሌላው ከፍተኛ አስተዋጽኦ ነው ማለት ነው። አራስ ብትሆን እንደዚያው የጎረቤት እናት ናት፣ የጎረቤት ጓደኛ ናት፣ መጥታ ያንን ነገር መታግዛት ማለት የቤቷንም ትሰራለች፣ የጎረቤቷንም ትሰራለች ማለት ነው። ሴት በሴትነቷ መስራት ያለባትን ሁሉ ከቤቷ አልፎ ጎረቤቷ፣ ከጎረቤት አልፋ መንደሩ ትሰራለች ማለት ይሄ የሴቶች አይነተኛ ትልቁ ተግባራቸው ነው። ከዚያ በኋላ ለምሳሌ ቤታችን ውስጥ እስከ ወር እስከ 2 ወር እንበላለን፣ እንጠጣለን። እዛ ሀዘን ቤት ያለው አራስን ቤት ያለችዋ ብትሆን ይህንን ነገር ማድረግ ግዴታ ነው፣ በቃ ይደረጋል። ቤቷ ትመጣለች፣ እንደገና እዛችኛዋ ቤት ትሄዳለች፣ የቤቷን ትሸፍናለች፣ የባሏን ሀቅ ትጠብቃለች፣ የልጆቿን ሀቅ ትጠብቃለች፣ አጥቢ ትሆናለች። ይህን ሁሉ ታስከናውልና እንደገና ደግሞ ጎረቤቷ ሄዳ ጎረቤቷንም ልክ እንደዚያው ታስተናግድላታለች፣ ታግዛታለች፣ ታቀርብላታለች ማለት ነው። እና የሴቶች አስተዋጽኦ በጣም ከፍተኛ ነው።
ከበዓሉ በኋላ እስኪ ሴቷ የምታርፍበት አጋጣሚ አለ?
ያው እየቀነሰ ይመጣል በራሱ ሁሉ ነገር። የመጡትም ልጆች እንግዶች ወደ የስራቸው ይመለሳሉ። ሁኔታዎች ራሳ ጊዜያቸውን ጠብቀው ጊዜው በፈቀደው መሰረት እየቀነሱ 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 ሲመጡ ያኔ ምናልባት እንግዳ ስታስተናግድ ረዥም ሰዓት ትንቀሳቀስ የነበረው ነገር ይቀንስላታል። እንግዲህ ረዥም ጉዞ ተጉዟ ነው ገበያ የምትሄደው፣ ረዥም ጉዞ ተጉዟ ነው ውሃ የምትቀዳው፣ ረዥም ጉዞ ተጉዟ ነው ቤቱን አጽድታ ነው ምን ብላ ነው። ይቀንሳል እንጂ ታርፋል።
የስራ ጫናው አለ። አሁን እንግዲህ እንዳየነው በቤት ውስጥ በዓልም ቢሆን ሴቶች ናቸው ትልቅ ሚና ያላቸውና እስኪ ወንዶችስ ምን ማድረግ አለባችሁ ስላላችሁ? ሃይማኖት የሚፈቅደው ነገር አለ ነውስ ባህሉ ነው ሴቶችን እንዳያግዙ የሚያደርጋቸው ወንዶችን?
ሃይማኖቱ እሷ ትቀመጥ ወይም እሱ ይቀመጥ እሷ ትስራ የሚል ሃይማኖት የለም።
ባህሉ
ሃይማኖቱ እንደውም በእስልምና እኩል ነው፣ ያግዛት ነው፣ እንከባከባት ነው የሚለው ሃይማኖቱ። ለሴቷ በጣም የሚደግፈው ሃይማኖቱ ማለት ነው። ነገር ግን አሁን በገጠር ወንዶቹ በቃ እየታጠቡ መብላት ብቻ ነው። አረፋ በተለይ ያው እስከ 2 ወር ብዬሽ የለ እንጨቷን ብቻ ነው የሚያዘጋጁት። በቃ እንጨት ያዘጋጁላታል።
ወንዱ እንጨት ያዘጋጃል፣ ስጋውን ያስገባል። ያ ቅርጫም ሆነ እንግዲህ ለብቻውን ያንን ግን ቁጭ ብሎ እሱ እየታጠበ መብላት ነው እንጂ የሴቷ ነው ኃላፊነቱ እንጂ ገብቶ ጓዳ።
እየታጠበ ከዛ በኋላ መብላት ነው። ሁሉም ነገር።
አሁን እንደውም ጥሩ ነው፣ አዲስ አበባ ላይ እኩል ይሰራሉ። እሱም ማድ ቤት ይገባል።
እስኪ እንደው ምን ማድረግ አለባችሁ ትላላችሁ? እስኪ ከእናንተ ከምታዩት ነገር ተነስታችሁ እስኪ ወንዶች ይህን ቢያደርጉ የምትሉት፣ ሴቶች ቢያግዙ የምትሉት ነገር።
ሴቶች ቢያግዙ። አሁን በጣም የሚያሳዝነው የገጠሩ ነው። አንድ አሁን ርቀት ሄዶ ውሃ የሚያመጡ ሴቶች አሉ። ውሃ አምጥቶ ምግብ አዘጋጅቶ አስፈጭቶ የሚያመጡ ሴቶች ናቸው። ድሮስ በወፍጮ ነበረ የሚፈጩት እና እንደዚህ የሚቆረጥ ነበር ቆጮ ማለት ነው። አሁን አይቆረጥም፣ ይታጠባል፣ እንትናል ይጠላል በወንፊት። አሁን ትንሽ ቀለል አድርጎላቸዋል ስራ። ወፍጮም በፊት አልነበረም፣ አሁን አለ። አይፈጩም። አስፈጭቶ ሄዶ የሚያመጡ የሚጋገሩትም እነሱ ናቸው፣ ሴቶች ናቸው። ወጡንም የሚሰሩ ሴቶች ናቸው። ልጃቸውን የሚንከባከቡ ሴቶች ናቸው። ነግዶ አምጥቶ ደግሞ ቁጭ ብሎ የሚበላ ወንድ አለ። ያ እኔ እንደው የሴቶች ተወካይ እዛ ተመድቦ ወረድ ብሎ የሴቶችን ጉዳት በደንብ ቢያጤናው፣ ወንዱ መስራት ያለበትን ቢሰራ፣ ሴቷን መስራት ያለባትን ሴቷ ብትሰራ ነው የምለው። እና
መተጋገዙ ቢኖር።
መተጋገዙ መተዛዘኑ ቢያንስ እኮ ልጇን እንኳን እሷ ታማ ልጇን እሽ ብሎ እንኳን አይዝላትም ወንድ የቀጠሩ ማለት ነው። ሁሉ ጫና ወንዱ መያዝ አለበት። ልጅ መተጋገዝ አለበት። የሴቷ ጫና መቀነስ አለበት። የሚቀነስበት የሴቷ ጫና የሚቀንስበት ቢፈጠር እንደው በጣም እየተጎዱ ነው የገጠር ሴቶች። በዛም እንደዚህ አላደረግሽ ይሄን አላደረግሽ ተብላ የምትመታ እንደገና ከንብረቷም ደግሞ የምትፈናቀላለች። ያ ወረድ ብሎ መንግስት ቢያየው ደስ ይለኛል። ብዙ የሚበደሉ ሴቶች አሉ ገጠር ላይ።
ለሴቶች አዛኝ ነው፣ ሩህሩህ ነው ሃይማኖቱ ማለት ነው። ግን ወደ የግለሰቡ ወደ ሰዎቹ ስንመጣ ያደርጋሉ አያደርጉም? ሁሉ ነገር እኩል መሰራት እንዳለበት ነው የሚያመላክተው።
ባህሉ ተጽዕኖ አሳድሮብናል ማለት እንችላለን።
ባህሉ በጣም ተጽዕኖ አሳድሮብናል። ሁሉም ሴቶች ጫና አለባቸው ኢትዮጵያ ውስጥ። ወደ እኛም ስንመጣ እንደዛው። ይህንን ነገር ሃይማኖታዊ አካሄዱን ብንሄድ ወይም ሃይማኖታዊ ትምህርቱ ጎን ለጎን ቢሰጥ ሁሉም ሰው ሃይማኖታዊ እንትኑን ቢይዝ ጫናው ይቀንሳል ብዬ እላለሁ በሴቶች ላይ ማለት ነው። እና አሁን እንደ ተጨባጭ ደግሞ ስንወስደው ምንድነው መሆን ያለበት? ምንድነው መሆን ያለበት? ወንድ ወንድሞቻችንን፣ ወንድ ባሎቻችንን፣ ወንድ ልጆቻችንን ትምህርታዊ ነገር ቢሰጣቸው፣ ትምህርት ቤት ሊሆን ይችላል፣ መንግስት የሆነ የራሱ የሆነ ነገር ሊሆን ይችላል። ነው አሁን ስለ ሴቶች እኩልነት ወይም ደግሞ እናንተ እንትናችሁን ብሎ ለማስተማር ነው ተብሎ ቢባሉ አንድም ሰው እግሩን አንስቶ አይወጣም፣ አንድም ወንድ አይወጣም። ውስጡ ሊያውቀው ይችል ይሆናል፣ ግን ባህሉ ነው ተጽዕኖ ያደረገበት። ይህንን ሰው ደህና እውቀት ያላቸው ሰዎች፣ ምሁሮች፣ እውቀት ያለ የሚሉ ሰዎች፣ በሴቶች እኩልነት የሚያምኑ ወይም ደግሞ ጫና መኖር የለበትም የሚሉ ምሁሮች የራሳቸው ፕሮጀክት ከፍተው የራሳቸው የሆነ ጥሩ መማሪያ እንትን አዘጋጅተው ከላይ ብቻ ተዋቅሮ ሳይሆን መቅረት ያለበት ወደ ታች ወርዶ ከታዳጊዎች ጀምሮ ትምህርት ቢሰጥ መረዳዳት ይኖራል ብዬ አስባለሁ። ጫናው ይቀንሳል ብዬ አስባለሁ። ይሄ ባሌለበት ቦታ ላይ አሁን ሲጨቁን ኖሮ ይሄን ሁሉ ዘመን የሆነ ነገር ሲል ኖሮ እኩልነት ብንለው አለበለዚያ ምን ጫና በዝቶብኛል ብዬ ብለው ይቀበላል የሚለው ነገር አይኖረኝም። ግን ከቀድሞ ዘመን የአሁኑ ዘመን ተሽሏል ወይ? አዎ፣ በመጠኑም ቢሆን ለውጥ አለው። በመጠኑም ቢሆን ለውጥ አለው። የሚያስደስት ለውጥ ነው ወይ ብለን ብንል ደግሞ የሚያስደስት ለውጥ ለመሆኑ እኔ ራሴ
እስኪ እንግዲህ ወይ በማህበረሰቡም ሊሆን ይችላል፣ ይሄ ባህሉ የሚያሳደርብን ተጽዕኖ ሊሆን ይችላል እና ይሄን እስኪ ተጽዕኖ በምን መልኩ ነው መቅረፍ የምንችለው? ሴቶች ምን ማድረግ አለባቸው?
ሴቶቹ መውጣት አለባቸው፣ ከቤት መውጣት መማር አለባቸው። ባህላዊ ለማስቀረት ከተፈለገ የሴቶች ኃይል መጎልበት አለበት። ሴቶች በትምህርት በስራ ከተማሩ ስራ ይዛሉ። ስራ ከያዙ ደግሞ ያው ባህሉን እያስቀሩት ለወንዱም ብዙ እጅ አይሰጡም።
ጥሩ የምንላቸውን ባህሎች እኮ አሉን። ያው እንደዚህ ተጽዕኖዎችን ቢኖሩም ጥሩ የምንላቸው ባህሎችም አሉን።
ጥሩ የምንላቸው ባህሎች አሉ።
እሱን ይዘን ጥሩ የሆኑትን እንደ ጥሩ ተቀብለን መጥፎ የሆኑትን ደግሞ ለማስቀረት ምንድን ነው ማድረግ ያለብን? ሴቶች አሁን ያልሻቸው ጥሩ ነገሮች ናቸው። መማር አለባት ሴቷ፣ ራሷን ታወጣለች፣ ስለ ራሷ መከራከር ትችላለች። ከተማረች ካወቀች ግንዛቤ ይኖራታል።
ይኖራታል።
ስለዚህ መማሯ ያው የማያደራድር ነገር ነው። ስለዚህ ከዛ ባሻገርስ ምንድን ነው ማድረግ ያለብን?
በራሷ መተማመን አለባት። አንድም ሴቷ በራሷ ከተተማመነች ሰብራ የመውጣት እንትን ይኖራታል። ራሷን የማጠንከር ችሎታ ይኖራታል ነው የምለው እኔ እንጂ ባህላዊ ከሆነ በባህላዊ ሴቷ መውጣት አትችልም። ይሄ ባህልሽ ይሄ ይከለክልሻል። አሁን በተለይ በስልጤ ባህል ሴቷ ወታ ባሏን መክሰስ አትችልም፣ ቤቷን ጥላ መውጣት አትችልም ይልሻል ባህሉ ማለት ነው።
ባህሉ።
ሃይማኖቱ ግን ሁሉም እኩል ነው። ሴቷ እንድትበደል አይፈልግም ሃይማኖቱ። ግን ባህሉ ነው ሴቷን የሚበድላት። ባህሉን ደግሞ እሷ ብቻ ሁሉም ሲተባበር ነው፣ ወንዱም ሲያግዛት ነው ያንን ባህሉን ማስቀረት የሚችለው፣ ጎጂ ባህሎችን ማስቀረት የሚችለው ወንዱም ሲተባበር ነው። ወንዱ እህት አለው፣ እናት አለው፣ ሚስት። ስለዚህ ወንዱም ነው ለሷ እድገት ወይንም ለሷ መጎልበት ኃላፊነት አለው።
ኃላፊነት አለበት።
ሴቶች አሁን እንማር፣ ሰብረን እንውጣ። ሰብረን ስንወጣ የማሳመን ችሎታም እንዲኖረን ማድረጉ የበለጠ ጥሩ ነው። እኔ አሁን ባሌን ባለቤቴን ውጭ ወጥቼ ከመከሰው፣ በሽማግሌ ከመከሰው እዚህ ጋር የማሳመን ችሎታ፣ የማሳመን ትምህርት፣ የመተማመንን እንትን ማላመዱ ጥሩ ነው ብዬ አስባለሁ። በውይይት እንዲያመን ማድረግ፣ እኔ ተምሬ የመጣሁትን እሱ እዚህ ጋር እንዲማር ማድረግ። ሁሉም ሰው እናት አለው። ሚስት ላይኖረው ይችላል፣ ልጅ ላይኖረው ይችላል። ሁሉም ሰው ግን እናት አለው እና ለእናቱ ማዘንና መራራት እንዳለበት፣ ማመን መተማመን እንዳለበት፣ ጎጂዎችን ጥለን ጥሩዎችን ማንሳት እንዳለብን እኛ በአጽንኦት በጥንካሬ ተምረን በርትተን የማሳመን ስራ ብንሰራ ልጆቻችንን፣ ትላልቆቹ ሰዎች ልጆቻችንን ሀይ ዘራፍ ከምትይ ይልቅ ቆይ ብለን እያስተማርናቸው በሴቶች ጉዳይ በሌሎችም ጉዳይ የሆነ ፕሮጀክት ተከፍቶ ትምህርቱ ተሰጥቶን በደንብ እውቀቱን ተላብሰነው ብንጓዝ ውጤታማ ይሆናል የሚል ግምት አለኝ። መሆኑን እንግዲህ አላህ ነው የሚያውቀው እና እነዚህ ነገሮች ጥሩ ናቸው ብዬ አስባለሁ።
አይ ጥሩ።
እንዳጠቃላይ
ሁሉም ሴት በየቤቱ የራሷን ማሳመን አለባት፣ በራሷ መተማመን አለባት፣ መማር አለባት። ራሷን ጎጂ ባህሎችን ትታ ጥሩ የሆኑትን እሴቶችን ተቀብላ ራሷን ማውጣት አለባት ነው ያላችሁኝ። በመጨረሻ ለእስልምና ሃይማኖት ተከታዮች በሙሉ እንኳን አደረሳችሁ እንድትሉ እድሉ ልስጣችሁ።
ኢድ አልአረፋ እንኳን አደረሳችሁ እላለሁኝ።
ከቤተሰቦቼ ጀምሬ ለእናቴ፣ ለእህት፣ ለወንድሞቼ እና ለመላው ሙስሊሙ ህብረተሰብ አላህ ለኢደል አድሃ በዓል በሰላም አደረሳችሁ ብዬ መልካም ምኞቴን እገልጻለሁኝ። ከእድሜ ጋር የተጎናጸፈ ረዥም እድሜ ደግ ዘመን አላህ ያርግልን ብዬ እመኛለሁ።
ተመልካቻችን የዛሬው ፕሮግራማችን በዚህ ተጠናቋል። እንግዶቼ ጥሪዬን አክብራችሁ ጊዜያችሁን መስዋዕት አድርጋችሁ ከዚህ ስቱዲዮ መጥታችሁ ይሄን ያማረ የበዓል ልዩ ዝግጅት ውይይት ስላደረግን ከልብ አመሰግናለሁ።